بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. إن شاء الله ዛሬም በአላህ ፍቃድ ለእናንተ የመረጥኩትን አንድ ሐዲስ ይዤ መጥቻለሁ። እንድትሰሙ እንድትከታተሉኝ እላለሁ። عن أبي ذر رضي الله عنه፣ አቢ ዘር ጁንዱብ ብን ጁናዳ አልጊፋሪይ ነው። አላህ መልካም ስራውን ይውደድለትና أن ناسا ሰዎች من أصحاب رسول الله صلى الله عليه وسلم ከአላህ መልእክተኛ የአላህ ሰላምና ውዳሴ በሳችሁ ላይ ይሁንና ከነሱ ሰሃቦች መካከል قالوا للنبي صلى الله عليه وسلم ለአላህ መልእክተኛ እንዲህ አሉ ይላል። يا رسول الله አንቱ የአላህ መልእክተኛ ሆይ አሉት። يا رسول الله አንቱ የአላህ መልእክተኛ ሆይ ذهب أهل الدثور بالأجور አሉት። የገንዘብ የንብረት ባልተቤቶች በጀዛ በተዋብ በምንዳ ሄዱ ቀደሙን አሉት። يصلون ይሰግዳሉ፣ كما نصلي ልክ እኛ ምስኪኖቹም እንደምንሰግድ እነሱም የገንዘብ ባልተቤቶቹም ይሰግዳሉ። ويصومون ይጾማሉ፣ كما نصوم ልክ እኛም እንደምንጾም እነሱም ይጾማሉ። ويتصدقون ሰደቃ ይሰጣሉ፣ بفضول أموالهم በብልጫ ገንዘባችሁ ማለት ነው። እነሱ ገንዘብ ስላሉ እነሱ በገንዘባችሁ በቀሪ ገንዘባችሁ ሰደቃን ይሰጣሉ አሉት። እዚህ ላይ እነኚህ ሰሃቦቹ ሙሃጅሮቹ ምስኪኖቹ የአላህ መልእክተኛን ሲጠይቁት ለሕዝድ ለምቀኝነትና ለቅናት አይደለም። ለምን ጉጉት ስላሉት ነው ለመልካም ስራ። ሁለተኛው ደግሞ እነሱ የመሰላችሁ ሰደቃ ብሎ ማለት በገንዘብ ብቻ መስሏችሁ ነው። ስለዚህ ለአላህ መልእክተኛ ለእነሱም ለእኛም የሚሆን መልስ ሰጠ ማለት ነው። ምን አለው? ቃለ አወለይሰ ቀድ ጀዐለ አላሁ ለኩም ማ ተሰደቁን። አወለይሰ አይደለምን? ቀድ በእርግጥም ጀዐለ አላሁ ለኩም ማ ተሰደቁን አላህ ሱብሓነሁ ወተዓላ በእርግጥም ሰደቃ የምትሰጡትን ለእናንተ አላደረገምን አሉት። ይሄ ምንድን ነው? አደረገላችሁ ማለት ነው። አላህ ሱብሓነሁ ወተዓላ አደረገልን ሰደቃ የምንሰጠው። ኢነ ቢኩል ተስቢሐቲን ሰደቃ በእያንዳንዱ ተስቢሓ ኢዛ ቁልተ ሱብሓነላህ ስትል ሰደቃ ነው። ወኩል ተክቢረቲን ሰደቃ ኢዛ ቁልተ አላሁ አክበር ሰደቃ ነው። ወኩል ተሕሚደቲን ሰደቃ ኢዛ ቁልተ አልሐምዱሊላህ ስትልም ሰደቃ ነው። ወኩል ተህሊለቲን ሰደቃ ኢዛ ቁልተ ላ ኢላሃ ኢላላህ ስትልም ሰደቃ ነው። ወአምር ቢልመዕሩፍ ሰደቃ በመልካምም ሰው ማዘዝ ሰደቃ ነው። ወነህይ ዐኒል ሙንከር ከመጥፎ ሰው መከልከልም ሰደቃ ነው። ወፊ ቡዱዕ አሐዲኩም ሰደቃ አንዳቻችሁ ምስቱ ጋር ተኝቶ ስሜቱን ግንኙነት በሚያደርግበት ጊዜ ሰደቃ ይሆንለታል አለ። ያ ረሱላላህ አሉት ሰሃቦቹ አሁን አያእቲ አሐዱና አንዳቻችን ያመጣል ሸህወተሁ ስሜቱን ያኔ ስሜቱን ምስቱ ውስጥ ይረጫል ማለት ነው ግንኙነት በሚያደርጉበት ጊዜ። ወየኩኑ ለሁ ታዳ ለዚህ ሰውዬ ይሁንለታል ፊሃ አጅሩን በሚያደርገው ግንኙነት ላይ ሰደቃ ይሁንለታል በዛ በስሜቱ ላይ አሉና ጠየቁት። የአላህ መልእክተኛ ምን አለ? አረአይቱም እስቲ ንገሩኝ፣ ለው ወደዐሃ ይህንን ስሜት ቢያድርግ ኖሮ ፊል ሐራም ሐራም ውስጥ ብጥል ኖሮ አካነ ዐለይሂ ውዝሩን በሱ ላይ ወንጀል አይሆንም? ያኒ ዝሙት ቢፈጽም በሱ ላይ ዝሙት ወንጀል አይሆንም አሉት። ፈከዛሊከ ልክ እንደዚህ ሐራም ነገር ላይ ሲፈጽም በሱ ላይ ወንጀል እንደሚሆን ኢዛ ወደዐሃ ፊል ሐላል ሐላል ውስጥ ሲያደርግ ደግሞ ካነ ለሁ አጅሩን ለሱ አጅር ይሆንለታል አሉ ማለት ነው የአላህ መልእክተኛ። ስለዚህ በቻልነን አቅም ሰደቃ በገንዘብ ብቻ አይደለም። አንድ ሰው የፈለገ ያክል ገንዘብ ቢኖር እንኳን ገንዘብ ቀርቶ አፈርም ያልቃል። ዛሬ ሰጥቶ ነገ እያለ እያለ እጁ ላይ ያለው ያልቃል ማለት ነው። ነገር ግን ተስቢሓ ሱብሓነላህ ማለት፣ አላሁ አክበር ማለት፣ ላኢላሃ ኢለላህ ማለት፣ ይሄ አልሐምዱሊላህ ማለት ገንዘብ አያስፈልግም፣ ምንም ወጪ የለም ማለት ነው። ስለዚህ በቀላሉ መንገድ ሰደቃ ማድረግ ትችላላችሁ ማለት ነው፣ ገንዘብ የሌላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።